አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በእናንተ ላይ ይሁን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በእስር ቤት የሚገኙ ወገኖቻችንን አላህ ስብሓነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። ሀቂቃ በዱዓ እንበርታ ኢንሻአላህ። አላህ የፈረጃቸው ስቃዩ ይሄ ነው የሚባል አይደለም። ከስቃዩም አልፎ ህይወታቸው እያለፈ ነው፣ እየሞቱ ነው ማለት ነው። ነፍስን ከማጣት በላይ ምን አለ? ኢንሻአላህ አላህ ይፈረጃቸው። ሁላችንም የቻልነውን እናድርግ። ሰው በሚችለው ነው። አቅም ቢኖረን ኑሮ እስከ ዛሬ እዚህ ባልደረሱ ነበር። ግን ቅዋውም ቀድሩም የአላህ ስብሓነሁ ወተዓላ ነው። እሱ ፈረጃውን ያቅርብላቸው ኢንሻአላህ። ግን የኛ ዋና መሳሪያችን ዱዓ ነው። በዱዓ እንበርታ ማለት ነው። በዱዓ እንርሳቸው። ሲቀጥል ትናንት የለቀኩት ቪዲዮ ነበር፣ አልገባንም ያላችኋላችሁ ስለ ልጅቷ ማለት ነው። ሀቂቃ ልጅቷን የምገልጽበት ቃላት አጥቻለሁ። ምክንያቱም ኢንሻአላህ ወደኋላ ይብራራላችኋል። ያን ያልኩበት ምክንያት ሀቂቃ በዛን ሰዓት ወይም በዛን ችግር ውስጥ በዛን ወቅት ላይ እንደዛ ማድረጓ እጅግ በጣም የሚደነቅ፣ ለሌሎች ምሳሌ የምትሆን፣ ብርታት ጥንካሬ የምትሆን ናት። ያው ክስተቱ የተከሰተው በህንድ ሀገር ነው። ህንድ ላይ ደግሞ አብዛኛው ጣዖት አምላኪ ነው። ሙስሊሞችም ላይ የሚያደርጉት ጫና አለ። ሙስሊም ጠል ናቸው። ግን በዛን ሰዓት እነሱ ጣዖታቸውን እያሞገሱ ባለበት ሰዓት እሷ ሂጃቧን ለብሳ በእነሱ መሀል ስትሄድ ያው ታውቃላችሁ ሙስሊም ናት፣ ሙስሊሞች ላይ ጫና እያደረሱ ነው። ግን እሷን እንትን ሊሏት ሲሉ አላህ አክበር ብላ ነው ከፍ ያደረገችው ማለት ነው። ስንት ሰው አለ ዝም ብሎ ሂጃቡን የሚጥል ማለት ነው። በዚህ ችግር ውስጥ ሆና እሷ ግን እስልምናዋን ከፍ አደረገች ማለት ነው። አላህ አክበር አለች። አላህ አክበር። ሀቂቃ ለእኔ የተለየ ነው የሆነብኝ። በእርግጥ ሁሉም ሰው ተነጋግሮበታል በሰዓታት ውስጥ ማለት ነው። ቃለመጠየቅ ሁሉ ተደርጎላታል። ያው መሆንም አለበት፣ ምክንያቱም ለሌሎች ምሳሌ ትሆናለች። እንዳልኳችሁ ዝም ብለው ያለ ምክንያት ሂጃባቸውን የሚጥሉ አሉ። እንደዚህ ደግሞ ለድናቸው መስዋዕትነትን የሚከፍሉ አሉ፣ ህይወታቸውን አሳልፈው የሚሰጡ ማለት ነው። አያችሁ አይደለም? ቪዲዮውን አይታችሁታል። ሀቂቃ ምንም አይነት ፍርሃት አይታይባትም። በደንብ አይታችሁት ከሆነ ምንም አይነት ፍርሃት አይታይባትም። በወኔ በጥንካሬ ነው እንደውም እጇን ከፍ አድርጋ አላህ አክበር ስትል የነበረው። አላህ አክበር።
ኮሌጅ እየገባች በነበረበት ሰዓት ነው። አንድ የከፍተኛ ትምህርት ተቋም ውስጥ የምትማር የኮሌጅ ተማሪ ነች። ሂጃቧን ለብሳ በምትገባበት ሰዓት እነዚህ መጁሳውያን ወይም ደግሞ እሳት አምላኪዎች፣ ያው እንግዲህ ህንድ ሀገር ታውቁታላችሁ። ህንድ በህዝብ ቁጥር ብዛቷ ልክ እንደ ቻይና እንደ ሌሎች ሀገሮች በጣም ብዙ ከሚባሉ ሀገሮች መካከል ትመደባለች። እና እዛ ቦታ ላይ ቢልሙናሰባ የዶክተር ዛኪር ሀገር ነው፣ ዓለምንም ያንቀጠቀጥበት ወይም ደግሞ ታዋቂው ዳዒ ዶክተር ዛኪር ናይክ ትልቅ ውለታ ለዓለም የዋለበት ወይም ደግሞ ይሄ ሰውዬ የወጣባት ሀገር ነች ህንድ ብሎ ማለት እዛ ሀገር ነው። እንግዲህ በጣም አምላኪዎች እዛ ሂንዱይዝም ምናምን ብዙ አይነት አምላክ አለ እዛ። እነዛ አምላኪዎች ይችን እህታችንን ሂጃብ ለብሳ በምትሄድ ሰዓት በምታዩት መልኩ ተመልከቱ፣ ቪዲዮውን እያያችሁ እንግዲህ ወንድሞቼ እህቶቼ፣ ቀይ አርማ ይዘው እያርገበገቡ ምንድን ነው የሚሉት የነበረው? ክብር ለህንዱ አምላክ፣ ክብር ለህንዱ አምላክ ይገባ ምናምን እያሉ በቀይ አርማ ያውለበልባሉ። አያችሁት አይደል? እህታችን ግን አልተሸማቀቀችም፣ አላፈረችም፣ ወደኋላ አላለችም። ሂጃቧን ከማስተካከል ሂጃቧን ከመልበስ ያገዳት ነገር የለም። ሂጃቧን ለብሳ እጇን ወጥራ ነው የተናገረችው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያለች፣ አላህ ታላቅ ነው፣ አላህ ታላቅ ነው፣ አላህ ታላቅ ነው እያለች አርማዋን ከፍ ነበር ያደረገችው። እሷም እጇን እንዳርጋ ወደ ላይ፣ እነሱ ቀይ ይሄ መጁሳ የእሳት አምላክ የምናምን ኮተታ ኮተታቸውን ሰብስበው በእሷ ላይ ለህንድ አምላክ ክብር ይገባው እያሉ ያውለበልባሉ። ልክ ኳስ ወይም ደግሞ አገሩ ዋንጫ የበላ ያክል የተንቀሳቀሱ ወጣቶቹ በእሷ ላይ ዘመቱ። እሷ ደግሞ አንድም ያሸማቀቃት ነገር የለም፣ አንድም ያስፈራት ነገር የለም። በማን ታምናለች? በረበል ዓለሚን። ሰዎች ተሰብስበው ሊጎዱ ቢችሉም እሱ ካልፈቀደ ወይም ደግሞ በሱ ካልወሰነብህ አይጎዱህም፣ አይጎዱሽም። ተሰብስበው ሊጠቅሙ ቢችሉም አላህ ሱብሓነሁ ወተዓላ ካልፈቀደ አሁንም አይጠቅሙም። ይህን በውስጡ አለ ልጅቱ። የሚገርም ነበረ። ወጣቱ ሁሉ ይኸው የምታዩት ነው። ቪዲዮውን አብረን እያየን እንግዲህ አላሁ አክበር ነበር ያለችው። ሂጃቧ እንድታወልቅ ነበር ያደረጓት። If you have the freedom to be naked፣ እናንተ ራቁታችሁ መሄዳችሁ ወይም ደግሞ ተገላልጣችሁ መሄዳችሁን ነፃነት ስትሉት፣ why do not I have the freedom to wear clothes ነው ያለችው። እኔ ልብሴን ለብሼ ገላዬን ሸሽጌ ሙተበርጅ ሳልሆን መንቀሳቀሴ ምንድን ነው የሚያስገርመው? ለምን ነፃነት አይሆንም ለእኔ አለች። አያችሁት አይደል? ራቁት መሄድ ነፃነት ከሆነ ልብስ ለብሶ መሄድ ለምን ወንጀል ይሆናል? እንዲህ አይነት ሴት አያስፈልግም። ዓለም ይህን የናፈቀች።